አይደለም፣ ደህንነቱን ለማወቅና ለመጠየቅ።
ምን ያደርግልሻል?
ቆይ ተረጋጊ።
አንተ እየቀለድሽ ነው። አልገባኝም። ዞር በይ። ምን
አይደለም፣
ምንድን ነው የፈለግሽው?
ደህና መሆኑና ለመሆኑ
ደህና ነው
ሜሪ ቆይ ተረጋጊ አንቺ።
ሜሪ
እኮ ደህና ነው፣ ደህና ነው፣ ደህና ነው።
ደህና ስለሆንክ ደስ ብሎናል። እንደምትሰማት ደግሞ እርግጠኛ ነኝ።
ዳኒ፣ ይሄ የእኔና አንተ
አይ እሱ ምናምን እዛው አንቺን ቸኮሌት እና ለውዝ ምናምን እዛው ብዬ እሺ በቃ።
ሜሪ ደህና ነኝ አልኩሽ እኮ።
ወይ ጉድ! በእናትህ ዳኒ፣ በስመ አብ።
ስሚኝ ይኸውላችሁ በጣም ደህና ነኝ፣ ችግር የለውም። እሺ እናንተ ሂዱ፣ ችግር የለውም።
ይሄ ነው ችግርህ። እግዚአብሔርም ችግርህ ይሄ ነው። አንደኛ ነገር
አሁን ደህና ሆኛለሁ እኮ ሜሪ፣ በጣም ደህና ነኝ የእውነት።
አንተ ያማል እንዴ ትኩሳቱ
ድምፁ ራሱ ተዘጋግቷል እኮ።
ቤቱ ስለሆንኩኝ ነው ሙቀቱ ምናምን ነው እንጂ ትኩሳት ኖሮኝ አይደለም።
ድምፁ ራሱ ተዘጋግቷል። እየሰማሽ ነው ሜሪ?
ኧረ ዝም በለው በእናትህ።
ሜሪ ደህና ነኝ እኮ አልኩሽ።
በእናትህ አሁን ምንም ነገር አትበለኝ በእግዚአብሔር። መጀመሪያም ተናግሬያለሁ እኔ ሲጀመር በቃ አትሆንም፣ በቃ አትሆንም፣ ልጅቷ አትሆንም።
እሺ አጠፋሁ።
ሆን ብላ በቃ ማድረግ የለብህም። እኔ እኮ እሱንም accept አድርገን እኮ ስንት ነገር አስበናል አይደል እንዴ?
አዎ ግን
እሷ ሰው ላይ መቀለድ ዘላለሟን አይሰለቻትም።
ኧረ ሜሪ አንቺ በአካል የዛኔ ብትሆን ብትኖሪ ደግሞ ብታዩ በጣም ነው ያቀለለችው።
አሁን ደህና ነኝ።
አልገባሽም?
ንገራት ሜሪ፣ በቃ ደህና ነኝ የእውነት።
ማርያምን ኧረ ሁሌ ሰው ላይ መቀለድ ማለት አንዳንዴ ማሰብ አለብህ።
እውነት ደህና ነኝ፣ ችግር የለውም።
እግዚአብሔር
ስሙኝ፣ እኔ እኮ አሁን ከውጭ እኮ ቤት ለረፍ ብዬ ነው አይደል የመጣ ነው።
እኮ ይኸውልህ አንድ ነገር ልንገርህ፣ አንድ ነገር ልንገርህ፣ በቃ ከራስህ አይምሮ አንደኛ ነገር ይኸውልህ በቃ አትሆንህም፣ በአጭር አማርኛ
እኮ ይኸውልሽ ደስ እንዲልሽ በላው ወጣው፣ ይኸው ንፋስ አይቼ መጣሁኝ አይደል ኤርሚ፣ እንውጣ አላችሁኝ፣ አብሬያችሁ ወጣሁ፣ በላው ጠጣው አይደለ በቃ አሁን ደግሞ እረፍት
ሲጀመር እኛ እዚህ ነው የምናድረው። ብቻ ጥለን እሱ እንዳታስበው ለአይምሮ እንዳት
ምንም ችግር የለውም። እኔ እኮ በጣም ደህና ነኝ ኤርሚ፣ ከባለፈው አልተረጋጋሁም።
አይ ነው። መረጋጋቱማ እንዳለ ነው። እኛ ስለ መረጋጋት ሳይሆን normal አይደለም ማለት
ዳኒ ሲጀመር ይኸውልህ ብቻህን ስትሆን አሁን ወስን ወስን የሚል ነገር ራሱ አንደኛ መሞከር ነው። የመጀመሪያ ጥፋት መሞከር ነው። ሴት ጠፍቶ ሴት ጠፍቶ እና እና በጽጌ አልገባኝም።
ሴት ጠፍቶ ሴት ጠፍቶ እኮ አይደለም ሜሪ።
እንዴ ሰው ልጅ ይዋደዳል። በቃ የሆነ መስመር ይቀጥላል ይሄዳል ምናምን። ይሄ መጨረሻ አይደለም።
ቀሉ
ማቆም ካለብህ ማቆም ነው በቃ።
እንደምታወሪው ቀላል ነው።
No ለአፍቃሪ ይከብዳል እኮ በእርግጥ ግን
ይሄን ሳይገባኝ ቀርቶ አይደለም። ይሄን ሳይገባኝ ቀርቶ
አንተ በህይወት ስትቆይ ነው ገባ። ከዛ በኋላ አንተ life የምትቀጥለው እንዴ ከመኪና ዘሎ ነበር እኮ ሜሪ ብታዩ እየነዳን ከመኪና ላይ ዘሎ ነበር።
እንዴ ኤርሚዬ ማርያምን ይሄ ልክ አይደለም። እግዚአብሔር ማለት አሁን እሷ ስታየው ምንድን ነው የሚሰማት?
እንዴ
ምን ይሰማታል? በመጀመሪያ ደረጃ ማለት ነው።
እሷማ በቃ ውሳኔ ነው አለች እኮ።
እኔ እኮ ምን መሰለህ፣ እኔ ማለት አሁን እኔ በሰው ፍቅር ውስጥ መግባት ምናምን ፈልጌ አይደለም። አንድ ሰው ምንም ነገር ካልፈለገ ማስጀመር፣ ማስመሰል፣ የሆነ ተስፋ መስጠት አያስፈልግም።
አያስፈልግም።
ካልፈለገችው ያን ሁሉ ነገር አንዴ
ድራማ አያስፈልግም ነበረ።
ተውት። እኔ እኮ
ኧረ ሳይሆን በዛ ሁሉ ሰው ፊት ወንድ ልጅ እንደዛ አይቀልም።
ዳኒ፣ እግዚአብሔር መልሶ ነው።
በጣም ያቀልል።
በዚህ ሰዓት ተቀምጠን already ነፍስ ይማር ተብለህ እዚህ ጋር ሌላ ታሪክ እያወራን ነው።
እንዴ አንተ
እንደዚህ አይነት ውሳኔ አትወስን።
ለውሳኔ ባቸው
በሰዓቱ እኮ በቃ ለእኔ መፍትሄ ነው ብዬ ያሰብኩትን ነገር ነው ያደረኩት። ልክ አይደለሁም። እናንተን ብቻ አይደለም ሁሉንም ቤተሰቦች ምናምን ያሳዘንኩት።
በጣም ልዩ መፍትሄ ነው ያለ ከመሞት መፍትሄ ከመሞት ሲጀመር የምትሞትለትን ሰው ደግሞ ወቅ በቃ ማወቅ ያለብህ እሱን ነው።
እንዴ
በጽጌ በጣም ነው የሚያሳፍረው። እግዚአብሔርን ራስን ተቆጣጠር።
አይ ሲጀመር ያ ሁሉ ጊዜያት ማለት ነው mood እየያዘችበት እንደነበር ያስታውቃል። ከሁኔታው ማለት ነው ቦታዋ ላይ ምንም
አሁን መሰለህ እንዴ ከመጀመሪያው እኔ እያንዳንዱ ታውቀዋለህ፣ ቪዲዮም ቢሆን አንተ አሁን ቅርብ ጊዜ ቢሆን የመጣኸው በጓደኝነት ደግሞ ታውቀዋለህ፣ ታውቃታለህ። እያንዳንዱ ነገር የመሰሪ ጥግ ናት። ጥግ ታውቃለህ፣ የመሰሪ ጥግ አንደኛ ነገር ማለት እኔ ሆን ብዬ ነው ሱቋ ሲመረቅ ምናምን ያልሄድኩት። ይሄ ማለት እንዴት ብዬ ልንገርህ፣ በቃ የእውነት ሁሉ ነገር የእውነት አይደለም እያንዳንዱ ነገር ማለት ነው። ሁለት እውነታ ነገር ቢኖር እኮ ትተባበር። ደግሞ ሞክረናል እኮ በጣም ብዙ ነገር። እኔ እንትኑን ጊዜ ይሄ ቀለበት የቀለበቱ ምናምን ማለት አልፈለግኩትም። ምክንያቱም ይሄ ነገር እንደሚመጣ ላይ ውስጤ ታውቆኛል። እሺ አይደብርህ፣ በቃ በእግዚአብሔር ዳኒ፣ ወይኔ መድኃኒዓለም አባቴ፣ እሺ በቃ አናውረው እሱን አልገባኝም። ማለት በቃ እኔ በዚህ ያህል እንደዚህ ልትሆንላት አይገባም። ሲጀመር የምትሆነውን ሰው ምረጥ።
እንዲጠላ ማድረግ ያለብን
እንዴ
አንቺ እንዳቀለልሽው ማቅለል አንቺ
ዳኒ ከባድ ነው፣ ከባድ ነው። እኔ አሁን just ስለ እሷ ባህሪ ነው እየነገርኩት ያለሁት፣ ስለ አንተ ጥፋት አይደለም እየነገርኩት። አንተ እኮ ፍቅር ውስጥ ነህ፣ ምንም ጥፋት እኮ የለብህም። አንተ ፍቅር ውስጥ ነህ።
አይን ታውሯል እኮ በቃ በፍቅር ማገናዘብ ከብዶሃል።
በጣም ነው የሚደብረው። እግዚአብሔርን
እያንዳንዱ ውሳኔዎች እንዳለ
ሲጀመር ማለት ነው። አንድ ነገር ልንገርህ፣ ጥፋተኛ ሆነ አይደለም ዳንዬ፣ ተረድቻለሁ። አንተ እኮ ጥፋተኛ ሆነ አይደለም፣ ግን መንገዱ እያንዳንዱ ነገር ሰው እንዴት በቃ መሰር የሰውን ህይወት ምንድን ነው የምትጠቀመው? ማለት ምንድን ነው አሁን ካልፈለገችው እኮ ይሄ ሁሉ process እስከሚያደርግ መጠበቅ አይጠበቅም። ገባህ አይደለ? ስንት ነገር ነው ያቀድነው። እግዚአብሔርን ታውቃለህ፣ እቅድ ውስጥም አለበት። ሲጀመር ምን ሱፐር ማርኬት አዛል እንዴ? ቃ
ምግብ ነው አዛል የሚመጣ እንግዳ አለ።
ኧረ ምን እንግዳ
ክፈት።
አብርሽ መጣ እንደ አብርሽ መጥቶ ነበር።
ጠዋት ነው የመጣው።
ጠዋት ነው የመጣው። ማን ነው?
አይ
ምን ስለተረፈ ተረፍክ? ምን ልትይው ምን ፈልገሽ መጣሽ?
ደህንነቱን ለማወቅ
አላወራሁሽም ሲጀመር ከእኔ ጋር እንዳትጣያለሽ።
No አይደለም፣ ደህንነቱን ለማወቅ እና ለመጠየቅ።
ምን ያደርግልሻል?
ቆይ ተረጋጊ።
አንተ እየቀለድሽ ነው። አልገባኝም። ዞር በይ። ምን ፈልገሽ የፈለግሽው ንገሪኝ። ምንድን ነው የፈለግሽው?
ደህና መሆኑን ለመሆኑ
ደህና ነው
ቆይ ተረጋጊ አንቺ።
ሜሪ
እኮ ደህና ነው፣ ደህና ነው፣ ደህና ነው። ይሄ ምን ሆነ? እየሶፍኩ ነው እንደዚህ።
አይቆዩም፣ እናባራቸዋለን።
No አይደለም፣ ቢያንስ
ሰላም መሆኑን ማወቅ የፈለግሽው እኮ ደህና ነው።
ቢያንስ በቃ አይኑን ገና ነው።
አየችው፣ ይኸው አንቺ ምንድን ነሽ? ባልሽ እኮ ምን ፈለግሽ?
ምን አይነት ደፋር ነሽ?
ነይ እስኪ በዚህ በኩል
ጭራሽ ቤት ትበላለሽ።
ቆይ በቃ ደቂቃ ስጭን አንዴ አንዴ።
ቆይ ቆይ
ዳኒ ደህና ነህ?
ዳኒ ደህና ነህ?
ምን አይነት ድፍረት ነው ጽጌ?
እንዴት ነው ቆይ አንቺ ያ ሁሉ ነገር ተፈጥሮ የምትመጪው? አንቺ ራሱ ሲጀመር ሌላ ጣጣ ውስጥ ለማስገባት ነው ሌላ ነገር።
ኤርሚ
ቆይ ሜሪ ቆይ
ጥፋቷን ታውቃለች።
አይበላም ይዘሽ በእናትሽ።
አይደለም ደህና መሆኑን
ይኸው ደህና ነው።
ቢያንስ ይቅርታ ጠይቀው ደህንነቷ
ይንቀሳቀሳል። ማወቅ ከፈለግሽ ይንቀሳቀሳል። ይኸው
እንደሚንቀሳቀስማ እናውቃለን።
ምንድን ነሽ አንቺ? አንቺ አታፍሪም?
ለምን ደግሞ አፍራው?
ሲጀመር ማለት ምን ስትይ ነበር አንቺ?
አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ፣ በፍቅረኛሞች መሀል መግባት የለብንም ሲጀምር፣ ገባሽ? የተፈጠረው ነገር ደግሞ ለማስረዳት ነው የመጣችው። ትክክለኛ ነገር እኮ አይደለም ያደረገችው፣ ገባሽ አይደለም?
አንቺ ማለት የእሷ support
ለምንድን ነው የማታስቢው?
አዎ ነኝ።
እንዲህ የምታደርገው ያቀሳሰርሽ
አይደለም አይደለም፣ ግን ደግሞ ስማት፣ ስማት፣ አዳምጣት።
ጓደኛዋ እስከሆንሽ ድረስ ሀሳቡ የእሷ ሀሳብ የእሷ ብቻ ነው።
ዳኒ
ሰሚያት ጓደኛሽን ከዚህ አካባቢ ከእኔ አጠገብ አርቂ።
ሲጀመር ማለት ነው ደህንነትህን ለማወቅ እኮ ነው የመጣችው እዚህ።
አያገባችሁም። አንቺ ስለኔ ደህንነት አይመለከትሽም። እኔ ደህና ሆንኩ አልሆንኩ አንቺ አያገባሽም።
ለምን አያገባኝም? ዳኒ ጥሩ ነገር ነበረን እኮ።
ምን ምን ፍላጎት አታውረኝ።
እሺ አንድ ጊዜ ላውራ ላውራ እኮ ላውራ ላውራ።
እንድታወራኝ ካልፈለግኩስ
ለምን በዚህ በማታ ዳኒ፣ በዚህ በማታ እኮ የመጣሁት አንተን ለማውራት እኮ ነው።
ይኸውልሽ አንድ ነገር ልንገርሽ፣ by the way ቀለበቱን ተሽጧል ማለት ድጋሚ አግባኝ ምናምን ከሆነ ጥያቄሽ ቀለበቱን ሸጠነዋል።
እሱ አያሳስበንም።
አንቺ ዝም ብለሽ እሷ ከአንቺ ጋር አላወራሁም እኔ ከእሷ ጋር ነው ያወራሁት።
ደህንነቱ አሳስቦ ነው የመጣ ነው። በይ ገባሽ?
ደህና ነው፣ ደህና ነው፣ በቃ አይፈልግም፣ ሰው አይፈልግም።
ማነሽ?
አይደለም ዳኒ፣
ማናችሁና ነው የምመልስላችሁ? እኔ ለአንቺ ሞቻ ሞቻ
አይደለም ይኸውልህ፣
ሲጀመር እሱ ጋር መጠጋት የለባትም።
እጇን እያየ መድኃኒት አካባቢ ነው ያለችው።
እሱ ጋር አትጠጉት፣ ሲጀመር አትጠጉት። በተጠጋሽ ቁጥር ሌላ ሀሳብ ውስጥ ነው ልጁ እየገባ ያለው።
እዛ ጋር ያለውን ነገር በሙሉ እንዳትጠቀመው እንዳትጠቀመው።
By the way ዛሬ treat የምታደርጉት ነገር ነገ ይቆጫችኋል። እነዚህ ሰዎች የሚለያዩ ሰዎች አይደሉም። ገባሽ አይደለም? እሱ አንተም ዛሬ መሀል
አንቺ ያገባሽ
ሲጀመር ከዚህ በኋላ አብሮ መሆንም የለባቸውም።
አንተ አትወስንም። እሱ
አይሆንም። በቃ እያየንሽ አይደል? ልጁ ላይ mood እያልሽበት አይደል እንዴ አንቺ?
ያንተ ነገር ራሳችሁ ታችኋል እናንተ አይደል እንዴ?
ደስ ይበልሽ።
እኮ በቃ መጀመሪያ ተደማመጡ፣ እየተግባባችሁ አሉ። ሀሳባችሁ ስትመጡ እንዲህ እናወራለን ብላችሁ መሰለኝ የመጣችሁ ተደማመጡ።
ደህንነቱን ለማወቅና ታስረዳው ነገር አለ አስረድታ እንድንሄድ ነው።
ደህና ነኝ። ውጡ።
አፍነሽ ለመግደል አጥብቀሽ
አይደለም የመጣሁት
አልሞታለሽ።
እንዴ እስካሁን ያልተገዳደሉ ሰዎች አሁን ምንድን ነው መሞት መገደል ምናምን ታወቅ ያማችሁ እንዴ? 10 ምናምን ዓመት ያሳለፋችሁት ነገር እኮ ከዚህ አይብስም አይደል እንዴ?
10 ምናምን ዓመት እኮ ነው አብረን ስለሆነን የምታቀኝ፣ አብረን ብዙ ነገሮችን ማሳለፍ እንደምትፈልጊ ስለነገርሽኝ፣ ልታገቢ እንደምትፈልጊ ስለነገርሽኝ ነው።
ዳኒ አንተ አትናገር።
ገባሽ አይደለ?
እስኪ አንዴ ድምጻችሁ አንዴ አንዴ ቆይ ቆይ እኮ ተረጋጋሽ።
ደህና ነኝ ሜሪ።
በቃ እረፍት ያስፈልጋል ብሏል ዶክተሩ። እረፍት ያስፈልጋል። አለቀ።
ካልወጡ እንዴት ነው የማስበው?
አንተ ብዙ አታወራም።
ነገሩ ለምንድን ነው እያባሳችሁት ያላችሁ እናንተ ሁለታችሁ?
አልገባኝም። ሁለታችሁ
ይነጋገሩ፣ ፍቅረኛሞች ናቸው፣ ይነጋገሩ። በመሀል መግባት የለብንም። ገባሽ? ያ ነው መሆን ያለበት።
በመሀል የገባው
ለዛም ብዬ ነው በማታ የመጣሁት።
እስኪ ዝለይ ሞክሪ፣ እስኪ ዝለይ።
ለምን እንደምትዘለው?
እስኪ ማለት ይሄ feeling ኡ እንዲገባሽ እስኪ ዝለይ፣ በዚህ ዝለይ።
ቤሪ ግን ገብቶሻል? እያደረጋችሁ ያላችሁ ነገር ግን ገብቷችኋል? ከቻላችሁ ሶስታችሁ ውጡልንና እኔና ዳኒ ነው።
አዎ እውነቷን
ከቻልሽ አሁን ውጪ እሺ፣ በቃ ታገስኩሽ። ከዚህ በላይ ምንም ነገር መታገስ አልችልም። ቤተሰቦቼ ፊት ሁሉም ተመልካቹ ሁሉም ሰው ፊት ለፊት ነው ያዋረድሽ። ገባሽ አይደለ? እኔ አንቺ ማግባት እፈልጋለሁ ስላልሽ ማለት ነው ሁሉም ሰው ለምንድን ነው ከአንተ ነው መምጣት ያለበት ስላለኝ ጥያቄያችሁን አክብሬ የራሴን ፍላጎት ስሜቴ ስለነበረኝ ስሜትሽን ላክብርልሽ ብዬ ነበር ያን ያደረኩት። አንቺ ግን አዋረድሽ። ምንድን ነው ያልኩሽ? ጭራሽ መተማመን አልችልም። መተማመን በማትችይው ሰው ፊት ለፊት ምን ታደርጊያለሽ? እንደዚህ ምን ታደርጊያለሽ?
አይ
በቃ ስላመመኝ ሂጂልኝ። እንደምትፈልጊው
ጽጌ፣ እኔ አንድ ነገር ልንገርሽ።
Okay፣ አይ ነው ገባኝ። አሁን ይቅርታ ማለት ፈልገሽ ነው የመጣሽው?
አይደለም፣ ይቅርታ ብቻ አስረዳው።
አንቺ ነው የለሽ።
አንዴ ሁላችሁም ዝም በሉ። አንዴ ጽጌ ገባኝ። አሁን ሲገባኝ ይቅርታ ልጠይቅ ነው የመጣሽው እና ልታስረጂው አይደል? አይፈልግም።
አሀ፣ በምን አውሽ አንቺ አለመፈለጉ ውስጥ ያለውን ዳኒ፣ ይኸውልህ አንድ ነገር ልንገርህ።
አልፈልግም። ታውቃለች።
እኔ የእሷ ጓደኛ ነኝ። የፈለገ ነገር ቢሆን ደግሞ ጥሩዋን ነው የምመኘው። ገባክ? እንደምትወድህ አውቃለሁ፣ እንደምታፈቅርህ አውቃለሁ፣ ሁሉ ነገር አውቃለሁ። ገባክ? ማይሆን ነገሮች ራስን አትክተት። ለእኔ ያስረዳችኝ ነገር አለ፣ እሱ ነገር ታስረዳ፣ ተረዳት። ይሄን ብቻ ነው በቃ እሷ ማለት ለእኔ አውቃ ነው።
አንፈልግም። አንፈልግም፣ አንፈልግም።
ፍቅር በተግባር እንጂ በወሬ ነው እንዴ? ያገባኝ በተግባር አየህ ነው አይደል እንዴ? በቃ እስኪ ድረስ
እኮ እኔ ማድረግ የምፈልገው ነገር አለ። ይሄ ማድረግ የምፈልገው ነገር ለምን ቢያንስ አሰቡኝ።
አንቺ ግን መሰረትነትሽ በቃ እስቲ በቃ ሁሌ ተጣብቆብሽ እንደ መዥገር ነው የምትኖሪው። እስቲ ፍቺው፣ በቃ ልጁን ፍቺው። እስቲ ብቻውን ይሁንና ይጎዳ። የምትፈላለጉ ከሆነ ደግሞ ሌላ ጊዜ ተገናኙ። በቃ እስቲ አሁን እረፍት ያስፈልገዋል።
ሁሉን ነገር ልክስ እፈልጋለሁ። ሁሉንም ፕሮግራም ድጋሚ እራሴ አዘጋጅቼ ቀለበት ማድረግ እችላለሁ።
ድጋሚ
ይሻላል እንደዛ።
አንተ ለእሷ መኖር ትችላለህ።
ድራማ እየሰራች ነው።
እንደማትችል እኮ ብዙ ጊዜ
እግዚአብሔርን አንድ ያልስመው ቀለበት እናደርጋለን።
አዎ ትሰውሩ የለ አሁን ጽጌ ይኸውልሽ አሁን
ቆይ የእሱ ጓደኞች የእኔ ጉዳይ ጓደኞች
አንቺ መቀለጃ መቀለጃ
ነው ጽጌ፣ አሁን ካለው ሁኔታ ካለው ነባራዊ ሁኔታ ጋር ስናየው ይኸውልሽ ልጁ በጣም ተጎድቷል።
ወይኔ
በዚህ ሁኔታ ላይ አሁን የባሰ ሌላ
ትቀልጂብኛለሽ። ጭራሽ ድጋሚ አዘጋጅቼ ምናምን ምኑ ነው የምታዘጋጂው?
እኔ ራሴ አዘጋጃለሁ።
አሁን ምን አዲስ ነገር ተፈጠረ? ከ2 ቀን ከ3 ቀን በፊት እንደማትፈልጊና መተማመን እንደማትፈልጊ ትዳር መያዝ እንደማትፈልጊ ነገርሽ። አሁን ምን አዲስ ነገር ተፈጠረ?
በዚህ ልክ እንደሚሰማኝ አላወኩም ነበረ።
አሀ እኔ ስለተጎዳ ወይ ደግሞ ዳኒ ስላልሞተ ድጋሚ መሞት አለበት። ሁለተኛ ጊዜ እንደዚህ አይነት ውርደት እንኳን ደስ አለሽ።
እንዴ ለምን ሁለተኛ ጊዜ ለምን እንደዚህ አይነት
ካልጋው
ስሚኝ፣ እንኳን ደስ አለሽ። እሺ
አንተን ማጣት ስለማትፈልግ ከሆነ ይህን ሁሉ እርምጃ እየተራመደች ያለችው።
ለምን አይገባም?
አንተን አንድ ጊዜ አሳፍሬሃለሁ፣ ጥፋት ሰርቻለሁ እያለች ነው። ስለዚህ ልካስህ እያለች ነው።
ይኸውልሽ እርምጃው በዛ አይደል? ሩጪ ሩጪ።
ወይ ጉዴ!
ይኸውልሽ በጣም ከአቅም በላይ ነው። ታውቂኛለሽ ጽጌ፣ እኔ ስናደድ የማደርገውን አላውቅም። እንደሱ አይነት ነገር ድጋሚ እዚህ ቦታ ላይ እንዲፈጠር አልፈልግም። እንዳታስወስኝ።
አይ እውነት ነው። ይኸውልሽ ጽጌ፣ ይኸውልሽ በአንቺም በሱም መሀል ሆነን ጓደኛ ነበር አይደል?
በቃ
እስካሁን ድረስ ብዙ ነገር አይተን ዝም ብለናል፣ አልፈናል። ግን አሁን ላይ እሱ ባለበት ሁኔታ ግዴታ ወደ እሱ ነው ማመዝነው። ገባሽ?
ሲጀመር ገንዘብ ስለመጣ ነው እንጂ አሁን እሷ ስራ ላይ ናት ምናምን ምናምን በጣም ከሱ ተሽያለሁ። ስሚ ዳኒ ጋር አትደርሽበትም። ምኑ ላይ ነው አትደርሽበት?
እያተሳሰረችው ነው።
አሁን ሁለታችሁም ጆሮአችሁን እንጂ ሳልወረውራችሁ ቀጠላችሁ። ሌላ ነገር ውስጥ እንዳትገባ።
አይደለም
ምንድን ነው የፈለግሽው? ለምን አትሄጂም?
እናንተ የምትወቅሱኝ ነገር እኔ ይገባኛል። እናንተ እኔ ያደረኩት ነገር እናንተ ምን ነገር ብትሉኝ ማንም ቤተሰቦቼም ሰዎቼም ምንም ነገር ቢሉኝ ቆይ ሜሪ ለምን አትሰሚኝም?
ጽጌ፣ ጽጌ፣ እኮ ሂዱ በቃ።
ይኸውልሽ ማንም ሰው ምንም ነገር ቢለኝ ይገባኛል። ይሄ የኔ ጥፋት ነው። እኔ ነኝ ያጠፋሁት። እኔ ነኝ ልክ ያልሆንኩት። እኔ ነኝ የሁሉ ስህተት እንዲሰራ ያደረኩት፣ አንተን እንዲያምክ ያደረኩት፣ ሁሉ ነገር ያደረኩት እኔ ነኝ።
ዳኒ፣
ሌላ ነገር ውስጥ እንዳትገባ ይኸውልሽ። አሁን ሌላ ሰው
አንድ ነገር ልንገርሽ፣ ውሃ በደፋ ምናምን
አታስወስኝኝ፣ ውጪ።
እኔ ጆሮአችሁን እንጂ
አትወስኝም። መተናል የመጣንበትን ጨርሰን ነው የምንሄደው።
አትወጪም።
ይኸውላችሁ ሌላ ነገር ተፈጥሮ አንድ ሰው ከሚጎዳ
ሜሪ ታያት
እንዴ ጆሮአችሁን እንጂ ያስወጣችኋል እኮ።
እንዴ
ለምን አልሞተም ነው እንዴ? አንቺ ስሚ፣
ኧረ
አንቺ ምን ምን እንደምታስቀምጪ እዛ ጋር አላውቅም። ነይ ዞር በይ ከዚህ ጋር።
ቆይ፣ ኧረ ሜሪ፣ ቆይ፣ እኔ ላስወጣት፣ እኔ ላስወጣት።
ኤርሚ ደግሞ አታናግሪኝ።
እኔ አስወጣታለሁ፣ ችግር የለውም። ሜሪ በቃ እንዴ ኑ ውጡና።
አንቺ እንዳትነኪው፣ አናትሽን እንዳትነኪው፣ ዞር በይ።
ይኸውልሽ
እንዳትነኪው።
እኔ እናንተ ለምን አናወራም?
ይሄ ነገር ግን
No no፣ ይኸውልሽ ጽጌ፣
ይኸውልህ ሁሉ ነገር ያልፋል። ይሄ ሁሉ ግርግር ያልፋል። ጥፋቴ ነው ይገባኛል። ይሄ ሁሉ ነገር ማድረግ ምንም ነገር ይገባኛል። ይቅርታ ይቅርታ፣ ሁሉ ነገር ልክስህ ዝግጁ ነኝ።
ነገር እሺ፣ ቆይ ሜሪ ስሚ፣ ልንገርሽ አንድ ነገር።
እሺ፣ ተረጋጋ።
ቀለበት ፕሮግራሙን አዘጋጅቼ ምናምን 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 ብለሻል አይደል? አሁን ቀለበት ባደርግልሽ ፈቃደኛ ትሆኛለሽ?
አሁን አይደለም።
በመሀላችን ጥሩ ነገር ሲፈጠር አንተ አንገትህን የምትደፋበት ቀን ይመጣል።
ይኸውልሽ አሁን እዚህ ጋር ሌላ action ተፈጥሮ አንድ ሰው ከሚጎዳ ውጡ።
እሺ ሳንጎዳ ቢያንስ አንድ ደቂቃ ስጣት።
አንድ ደቂቃ ስጣት።
አንድ ደቂቃ ታስረዳ።
አንቺ በተጠጋሽ ቁጥር ልጁ ሌላ እንትን ውስጥ የገባ ነው።
አታስረጂ። በቃ ይኸውልሽ ስለማትተማመኝብኝ ለምንድን ነው የማትሄጂው? በቃ በእኔ መተማመናችን ማለት ነው።
አይ no አይደለም። ስማኝ፣ ይኸውልህ አንድ ደቂቃ አንድ ደቂቃ
አንሰማም።
አንድ ነገር ልንገርሽ፣ እኔም እሱም አንቺም አይመለከተንም ይሄ ነገር ገባሽ? የሁለት ፍቅረኛሞች ጉዳይ ነው። አንድ ደቂቃ እንስጣቸው፣ ይነጋገሩ፣ እንወጣለን። ይሄን እኮ ነው እየከለከላችሁ ያላችሁ።
አሁን ገባኝ፣ አሁን ገባኝ።
ለምን
አንቺ ነሽ በዚህ ቤት
ቆይ ቆይ
ቆይ ቆይ ተረጋጋች። ቆይ አንዴ አንዴ ቆይ አይ ለአንድ ደቂቃ እንስማት እና ለአንድ ደቂቃ እንስማት።
ኤርሚ ምን
ሜሪ ቆይ ተረጋጊ።
መተናል የመጣንበትን ዓላማ
እስቲ ቆይ አንቺ ዝም በይ አንዴ። ይኸውልሽ ሜሪ ተረጋጊና ለአንድ ደቂቃ እንስማት፣ ምን እንደምትል እንስማት።
እዚህ ጋር እንዳለሽ
አንድ ደቂቃ ብዙ አይደለም፣ እንስማትና ምን እንደምትል ለአንድ ደቂቃ እናዳምጣት።
እኮ እሺ።
ምንድን ነው የምትይው?
ይኸውልህ ዳኒ፣ እኔ በቃ ስህተት ሰርቻለሁ። ማለት መጀመሪያ በድንገት ነበር ይሄ ነገር የሆነው። ማለቴ ድንገት ነበረ ይሄን ነገር ያደረግከውና ፈራሁኝ፣ ደነገጥኩኝ።
እስቲ ማን ነው ተናግሮ ያደረገ ሰው ንገሪኝ።
ነገሮች
ይሄ ነገር ድንገት ካልሆነ ምንድን ነው የሚሆነው? ነግሬሽ ቀለበት ላደርግልሽ ነው ብዬ ልንገርሽ?
አይደለም፣ አሁን እኔ በተረዳሁበት መንገድ እንድትረዳው ነው የምፈልገው። እኔ በቃ በወቅቱ ደነገጥኩኝ፣ ተደናገጥኩኝና የማደርገውን ነገርና የሆኑ ያሉትን ነገሮች ለመረዳት ከብዶኝ ነበረ። So ለዛ ነው። እና ደግሞ እኔ አሁን ቀለበቱን አለመቀበሌ አላፈቅረውም ማለት አይደለም፣ አልወደውም ማለት አይደለም። ይሄ ነገር
ተሽጧል፣ ተሽጧል። ቀለበቱን በቀለበቱ ዙሪያ አታውሪ። ተሽጧል። የለም ቀለበት።
I know.
ሌላ ነገር ንገሪኝ።
ዋና ያጣላቸው እኮ የዛ ቀን አይደል እንዴ? የዛ ቀን የሆነው ነገር ነው ያጣላቸው።
ይኸውልሽ
ትጨርስ ቢያንስ በቃ ይኸውልሽ ጓደኛዬ እኮ ተጎድታለች።
አንቺን አላወራሁሽም።
እሱ ብቻ አይደለም የተጎዳው ባደረገችው ነገር እሱ እንደዚህ ሲሆን በማየቷ እኔ ነኝ የማውቀው ስቃይ ገባሽ?
ጽጌ ውሃ አጠጣ ተይው፣ ሌላው ውሃ አጠጣ ማለት ይሄ መድኃኒት ራሷ ላይ መወሰን ምናምን አይደለም።
እኔ ነኝ የማውቀው ያሳለፈችው ነገር ለዛም ነው አሁን ተከትያት የመጣሁት ገባሽ?
ውሃ አጠጣ። እንድናዝንላችሁ ነው።
በጭራሽ መሀል እንዳትገቢ ነው በቃ እየነገርኩሽ ያለው።
አይ፣ ስሚ።
ታውራ በቃ ትንገረው።
አያስፈልግም።
ያስፈልግ የመጣ ነው አይደል እንዴ?
አንፈልግም። ቀለበቱ already እኮ በቃ
ያ ቀን እኮ ነው ይሄ ሁሉ ነገር የፈጠረው አይደል?
Cancel ሆኗል እኮ በቃ ሌላ ነገር ታውራ፣ ስለ ቀለበት አታውራ።
ይሁን
ሌላ ነገር
ዛሬ አንተ የተጎዳኸውን ጉዳት እኔ ስንት ጊዜ እንደተጎዳሁት ታውቃለህ። ይሄ ጉዳት አንተ የገባ ዛሬ አንተ ስለተጎዳ ነው። በቃ እኔ ይቅርታ አድርግልኝ ምናምን ልልህ አይደለም። ጊዜ ስጠኝ፣ አብረን መሆን እንችላለን። ከአንተ መለየትና ሌላ ነገር ማሰብ አልፈልግም። እኔ እየተጎዳ ያለሁትን ነገር እኔ አውቀዋለሁ። እኔና አጠገብ ያለ ሰው ያውቀዋል። በቃ
እንዴ አልገባኝ። አሁን ቆይ ልቡን አራርተሽ ድጋሚ ልመልሹ ነው ወደ life ሽ ምንድን ነው አልገባኝም።
መመለሳቸው የሚቀር ነገር እኮ አይደለም። ዛሬ እናንተ ይሆናል አይሆንም ስላላችሁ አይደለም።
የማይሆን ነገር ነው አይደለም። ይኸውልሽ
አንቺ ይመለሳል ስላልሽ መመለስ ይመስልሻል?
እንዴ በቃ ከዚህ በኋላ
አብቅቷል የኔ ነገር ገባሽ አይደል? ጓደኞቼ ባይኖሩ ኖሮ የኔ ነገር አብቅቷል። የዛኔ ገባሽ አይደል? ደስ ይበልሽ ገባሽ አይደል? ባንቺ
ደውልለት ለአብርሽ። እኔ ከዚህ ጋር ጭቃጭቅ ደውልለት፣ የሚያደርገው ነገር
No፣ ለማንም አትደውል። በዚህ በሌሊት ምንም ነገር አታርግ please። አንተ እኔን አትሰማኝም እንዴ?
ቆይ ጽጌ፣
ቆይ ስማኝ ልንገርህ፣ እኔና እሱ መሀል በጣም ብዙ ነገር ለመፍጠር ብዙ ሰዎች ሞክረዋል። እኔና እሱ ግን አብረን ብንሆን የዛን ጊዜ አንተ ምን አይነት ምላሽ ነው የምትሰጠኝ?
No ይኸውልሽ ጽጌ፣ እኔ ይኸውልሽ እኔ ያየሁትን ከወሬ ይልቅ በተግባር ነው የማየው። የዛኔ ጓደኛዬ ለጥቂት ነው አምልጦኝ ነበር እኮ። በዚህ ሰዓት ይኸውልሽ ቁጭ ብዬ አላወራውም ነበር ገባሽ? ይሄ ልጅ ሞተ ብዬ ሌላ ነገር ነበር ማወራው
ትክክል ስላልሆነ እኮ ነው የመጣችው
እኮ አይደለም። በዛ ሰዓት ላይ ይኸውልሽ ያንን ፕሮግራም ለማዘጋጀት ስንት ቀን አስበንበት አቅደንበት ነው ያ ፕሮግራም የተካሄደው።
ይኸውልህ ስማ፣ አብርሽ ሲባል ለምን እንደምትፈራ ታውቃለህ?
እንደ ተራ ነገር ነው ባንዴ እንትን ያልሽው።
ብዙ ነገር ከፋፍሏል እሱ ቀድሞ ገባህ አይደል? ይሄን ሴራ ደግሞ ታውቃለች። እች እኮ ሴረኛ ናት፣ ሰው መስላለች። እቺ እንደዚህ አይነት ሴረኛ ገብርኤል ላይ አታውቅም። አንቺ ኧረ አታውሪኝ፣ አፍ የለኝም። አንቺ በሆነ አላወራም አላወራም፣ ዝም በይ። የሰው ልፋት የማይገባሽ እንዳንቺ አይነት ደካማ ሰው ነው አይቼ አላውቅም። አንቺ ደግሞ ሰው ልታዳከሚ የመጣሽ ሰው ነሽ።
ሜሪ ቆይ፣ እየተረጋጋሽ
እግዚአብሔርን
አንድ ደቂቃችንን እንጨርስ። አንድ ደቂቃችንን እንጨርስ። እሺ አንድ ደቂቃችንን እንጨርስ።
ይኸውላችሁ ሁሉም ነገር ይገባኛል። እኔ ያደረግኩት ነገር በጣም ትልቅ ነገር ነው። እናንተ ለእኔ የምታደርጉት ነገር በሙሉ ይገባኛል። ሁሉንም ነገር እኮ አሜን ብዬ ተቀብያለሁ እኮ የሁሉንም የሰውን ስድብ፣ የሰውን ግልምጫ፣ የቤተሰቦቼንም ነገር ሁሉንም ነገር በቃ አምኜ ተቀብያለሁ። የእሱ ቤተሰቦችም ለእኔ ያላቸው የነበራቸው ነገር ምን ያህል እንደተሸረሸረ ምናምን ይገባኛል። ጓደኞቼም እናንተ
ወንድነቱን በቃ እስከሚያፍር
በጣም ነው disrespect ያደርግሽው እኮ።
እቺ ልጅ እኮ እንቅልፍ የተኛች አይደለም ያለችው።
አተኛም።
በቃ በጣም ሰምቷታል። ነገሮችን ለማስተካከል እየሞከረች ነው።
አይተኛ ሰው አይተኛም። በመጀመሪያ ደረጃ እንቅልፍ ይወስዷል ብለሽ እንዳታስቢ። ያልተኛችሁ ለምን ይመስልሻል? እስካሁን ስላልሞተ እኮ ነው። ሲሞት ሞት ተኛለች።
እንደዛ ታስባላችሁ?
ግን
ከማናችን በላይ አንድ ነገር ልንገርሽ፣ ከማናችን በላይ ተጎድታ የምትቀመጠው እቺ ልጅ ናት። ይሄ ልጅ የሆነ ነገር ብትሆን
ይሄ ነገር እንደሚመጣ አስቀድማ አላወቀችም ነው የአሁኑ
በፍጹም በፍጹም አላወቀችም።
እንዴት ነው
ሸኛቸው።
እና anyways ይኸውላችሁ ይሄ ልጅ ገና ተረጋግቶ ደህና ነበር። አሁን እናንተ ስትመጡ ነው ይኸውልሽ ድጋሚ እንትን እያለ ያለው። ውጡ በቃ።
አጥፍቻለሁ።
እናቴ መተኛት አለበት፣ በቃ ማረፍ አለበት። እንትን ማለት አለበት።
አዎ ውጡ። Anyways እኛም ደክሞናል። ይኸውልሽ ከዚህ በኋላ እሱ life ውስጥ እንድትገቢበት አይፈልግም። ገባሽ?
እሱ ታሞ እንደዚህ መድኃኒት እየወሰደ እኔ ደግሞ ይመስላችኋል?
ጽጌ አሁን እኮ ያ ነገር ይኸውልሽ እኛ የሚያሳስበን ይሄ ልጅ በዛ ሰዓት በሰዓቱ ባንደርስለት ኖሮ already
ያ እኮ አለፈ፣ ደህና ሆነ፣ እግዚአብሔር ይመስገን።
ታሪክ ነበር የሚሆነው።
በቃ ደህና ሆነ፣ እግዚአብሔር ይመስገን። አሁን ያለው ነገር ማስተካከል
እና እያልን ያለ ነው እኮ ይሄ ልጅ አሁን ግዴታ ለማገገም ተመልሶ እዛ toxic የሆነ relationship ውስጥ መግባት የለበትም። በቃ አንድ ሰው ሳይጎዳ በሰላም ብትወጡ አሪፍ ነው።
ምን ማለት ነው?
ይህችን ነገር እዚህ ጋር አርክ ከብዙ ነገር ጠባቂ እናቴ።
ነገር ግን ታፍሪበታለሽ። ለምታደርጊው እያንዳንዱ ነገር ነገ ታፍሪበታለሽ። እነዚህ ልጆች አንድ ላይ መሆናቸው አይቀርም። ደግሞ ከማንም በላይ ደግሞ አንቺ ታውቂያለሽ። ሁሉን ነገር አጫውታኛለች፣ ነግራኛለች። መሀላቸው ብዙ ነገር ተፈጥሯል። እነዚህ ልጆች ይሄ የሚገድባቸው ነገር አይደለም። ገባሽ?
እንዴ?
አሁን የምታደርጊው ግን እሷን የሚያስከፋ ነገር በጠቅላላ ግን ነገ ታፍሪበታለሽ።
እኔ በጣም ተሰማኝ።
አዎ አንቺ
ልዝለቅ
ከተመቸሽ አዎ፣ መሀል የገባሽ መሀል የገባሽ ስለሆነ ምንም
አልገባኝም። ቆይ ቆይ አይደለም፣ እዚህ ድረስ መተሽ አልገባኝም። ልትሰድቢኝ ነው የመጣሽው?
ልሰድባቸው አይደለም። ሞከረ አይደል እንዴ? ይቅርታ ተጠየቀ። ከዚህ በላይ ምንድን ነው የምትፈልጉት?
ከዚህ በላይ ምንም አንፈልግም።
ይቅርታ እያለች ነው፣ ላስረዳ እያለች ነው።
መሄዳችሁ
እናንተ መሀል የገባችሁ እንሄዳለን፣ እንሄዳለን።
መሄዳችሁ የምንፈልገው መሄዳችሁ ነው።
ዳኒ የፈለገ ነገር ቢሆን I know it ውስጥን ማዳመጥ ይፈልጋል። እነሱ ፊት መሸነፍ ካልፈለግና አላውቅም።
እነሱ ፊት ዓለም ፊት ለፊት ነው ያፈርኩት። ገባሽ አይደል? ማንም ሰው ፊት ማፈር ፈርቻ አይደለም።
እሱን ደግሞ ልካስ እያለች ነው አይደል እንዴ?
በምን ነው የምትክሰኝ? አሁንም እኮ ልቧ አላረፈም።
በምን ትክስህ ትክሳለች?
አሁንም እኔ ከእኔ ጋር መሆን አትፈልግም።
ዳኒ ተደገፍ አንዴ በቃ።
እንዴ በቃ አትሄጂም። ከእኔ ጋር መሆን አትፈልጊም። አሁንም ለምን አትሄጂም እንዴ?
ሂዱ።
መናገር ያለብሽ ነገር አስረጂና ጽጌ።
ተናገረች። ከዚህ በላይ ምን አዲስ ነገር ትናገር? አሁንም አትፈልግም።
አልፈልግህም መቻለች
ዳኒ ልታለቅስ ነው።
አይደለም፣ እኔ እንደዚህ ሆኖ ማየት አልችልም። እንደዚህ ሆኖ እንዴት ነው?
ቆይ እንደዚህ ሆኜ እጠብቅሻለሁ። አብጄ እጠብቅሻለሁ።
Okay፣ አይ ትክክል እኮ ናት። እዚህ እንደዚህ ሆኖ እንዴት ነው እዚህ ጋር የምቀመጠው? ነይ እዚህ፣ ነይ፣ ነይ፣ ነይ እዚህ። ይሄ ቦታ ይኸውልሽ ይናፍቅሻል፣ ይቆጭሻል። አንድ ነገር ልንገርሽ ዳኒ የምትክስ በጣም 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 ብዙ ሰው አለ። እኔ ሲጀመር አንድ ነገር ልንገርሽ፣ ስለ እናንተ ግንኙነት አይደለም የማወራው እዚህ ጋር ስለ ህይወት መጥፋትና መጥፋት ነው የማወራው። እናንተ ነገ ጠዋት ተገናኙ፣ ዛሬ ተገናኙ፣ በኋላ ታረቁ፣ አይመለከተኝም። ይሄን ልጅ ግን ልናጣበት የነበረው ምክንያት አንደኛ አንቺ ነሽ። በቃ እዚህ ጋር አስጨርሽኝ ነገር።
That's
እኔ ከአንቺ ጋር ሌላ ችግር የለብኝም። እማቅሽ በደንብ ያህል ጠንቅቄ አውቅሻለሁ። የቱን ያህል እኔ እሱን አይደለሁም። እሱ ፍቅር ስላለበት ሁሌ እያጠፋሽ ሁሌ ከጀርባሽ ይቆማል፣ ከፊትሽ ይመጣል፣ ከጀርባሽ ይቆማል።
እሱም እኮ ብዙ ጊዜ እያጠፋ
አታውራ እንዲ ልጨርስ። እኔ እሱ አይደለሁም። እሱ ፍቅር ላይ ስላለ እንደፈለግሽ እንዳሻንጉሊት ተጫወችበት። እኔ እያወራሁሽ ያለሁት ግን አንድን ሰው በማጣትና ባለማጣት ነው እያወራሁ
እቺ ልጅ ከዚህ በፊት እንደዚህ ነገር አላጋጠማትም እንዴ?
ኤርሚ
ደጋግሞ
አላለቀሰችም? ደም
አንድ ደቂቃ ናቸው አይደል? በቃ ውጡ።
እንዴ?
በሰላማዊ መንገድ ውጡ። በቃ አንድ ደቂቃ
ከዚህ በፊት እኮ እሱ እኔንም ጎድቶኝ ያውቃል።
በጣም
እናውቃለን እኮ ታሪኩን እናውቃለን። በቃ ይሄ ልጅ ይረጋጋና ወይ ከተረጋጋ በኋላ
መካሴ ነበር እኮ አንቺን መካሴ ነው። ለአንቺ እኮ ደስታ መስጠት ነው፣ ክብር መስጠት ነው። ገባሽ?
ትዳር እኮ ቀላል ነገር አይደለም።
ለአንድ ሴት ልጅ ይሄ ትልቅ ክብር ነው። ባልቀር ትዳር
ትዳር አንቺም ትዳር ነው ያለሽ እዚህ።
ትዳር ብትይዢ ከአዲስ ሰው ጋር እንዴት ትዳር
ያለሽ እዚህ።
ይሄ ልጅ እኮ ትዳር ላድርግ ብሏል አይደል እንዴ? የምን ትዳር? ለትዳር የምትሆነው ሴት ብትሆን፣ በጣም የሚወዳት ሴት ብትሆን ነው ለአግባሽ ብሎ የተንበረከከው።
እሱ ነው የፈለገው።
በቃ አሁንም እሱ ውስጥ አለች። መሀል ጣልቃ አትግቢ።
Okay እሺ።
ሜሪ ቆይ፣ አንቺ ይኸውልሽ ሰው ሳይጎዳ ውጡ ውጡ።
ኧረ በእናትህ እንዴ ጨምላቃ እኔ እዛ በጽሁፍ በምናምን አስተላልፍ ነይ ማነሽ?
ደህና ስለሆንክ ደስ ብሎናል። እንደምትሰማት ደግሞ እርግጠኛ ነኝ።
ዳኒ ይሄ እኔና አንተ
አንቺ ነሽ። ይሄ ዶሮ ነው።
ኧረ ይመስል ምናምን እዛው አንቺን ቸኮሌት እና ለውዝ ምናምን እዛው ብዬ እሺ በቃ እንዴ አንተ እነዚህ በመትረቅ ማት
ሆን ብለው አቅደውበት ነው የመጡት እኮ።
ይኸውልሽ ተረጋጋ።
Anyways ነገ ለደላላ ደውለን ቤት እንትን ማለት አለብን እንጂ
ግዴታ ነው፣ ግዴታ ነው፣ ግዴታ ነው። አንደኛ ነገር ይኸውልህ ይሄ የእናትና አባቷ ቤት አይደለም እየበረገዱ እያንኳኩ የሚመጡት እዚህ ቤት ገባህ አይደለ? ለልጁም ለደህንነቱም ሲባል ማለት ነው። ስማ እሺ፣ አሁን ምንድን ነው በቃ ዳኒ ውጣ ከዚህ ስሜት ውስጥ።
እኔ እኮ ለምንድን ነው መታ ሰላም የምትለው?
በቃ እሺ ተው፣ በቃ ተው፣ እሺ ተው፣ በቃ
ተረጋግቶ የነበረ ልጅ በእናትሽ። ሄዲያ
መድኃኒዓለም አባቴ ኤርሚ አንተ እዚህ ደርለት ዛሬ።
በቃ ችግር የለውም። እኔ
እዚህ no ብቻውን ማደር የለበትም። ለምን መሰለህ እኔ አሁን እየወጣሁ አብርሽ ጋር ደውልና ከአብርሽ ጋር መነጋገር የለብንም። ብቻውን መሆን የለበትም። አንደኛ ቤት ይቀየር፣ ካልሆነ family ጋር ሄዶ
Already ስለመሸ እኔ ነገ የቤቱን ጉዳይ ምናምን ያመቻቻለሁ።
ጉደላሎች መንገድ እኮ ነው፣ ቀላል ነው በአሁኑ ሰዓት።
እነሱን እንትን እላለሁ እኔ።
ለጥበቃው ንገሪው፣ ታች ችግር የለውም። እንዳይገቡ ንገሪው፣ ችግር የለውም። አያስገባችሁም ከዚህ በኋላ።
እቺ ራሷን ቀይራ ትገባለች፣ ወንድ ሆና ትመጣለች።
አሁን ራሱ እኮ ልብ ልታሳሰቡ
ደግሞ እቺኛዋ ከየት እንደመጣች እንጂ በእናትህ።
የእሷ ምላስ ደግሞ በስመ አብ።
እኔ እኮ እኔም እንደዚህ አይነት ነገሮች መግባት አልፈልግም። ያስወስኑኛል፣ እግዚአብሔርን ያስወስኑኛል። በቃ ውሳኔ ውስጥ እንድገባ ነው የሚያደርገኝ። እንደ አንድ ነገር ልንገርህ፣ ይኸውልህ ስማ፣ አንድ ነገር መድኃኒት ሰጥቼዋለሁ። ምግብ አለ እዛ ጋር እንትን በልለትና አምጥለትና እራት አንድ ላይ ብሉ።
ችግር የለውም።
ኤርሚያ ጥሎ አልበላም ነው የሚለው ታውቀዋለህ።
ችግር የለውም። እኔ አስበላለሁ በግድ።
ስለዚህ እንደዛ ማርያምን ተመልሼ አልመጣም። ስለዚህ ጠዋት እንሄዳለን። Check up አለ አይደል?
አዎ።
ና ና ና ና ቀር ቀር ቀር። ኧረ በእናትህ አንድ እቺ መጣች ቀረች።
በተቻለ መጠን
ሲጀመር አንድ በህይወቷ አንድ ደህና ነገር አድርጋ አታውቅም እኮ የታወቀ ነው። መሰሪ ናት፣ መሰሪ ናት፣ አለቀ። ስማ ውጣ ከዚህ ስሜት አልገባኝም። ምንድን ነው የሁሉ እንባ ምናምን ምንድን ነው?
እሺ ደህና ነበር።
አይኖ እኮ ይኸውልህ ዳኒ እረዳሃለሁ እኮ እኔ አሁን የምትላቸውን ነገሮች በሙሉ እረዳለሁ። አብርሃ ይሙት እረዳለሁ። ግን ከዚህ ስሜት ውጣ። እኛ እኮ ሆኖ ሰምሮ አብራችሁ ብትሆን እግዚአብሔርን ቅሬታ የለብንም እኮ ግን ማስመሰል ነው የያዘችው ከሀስከ እሷ ዘላለም አለሟን ሰው ህይወት ላይ መቀለድና እንትን ማለት አይሰማም።
ድራማ ነው የሰራችበት ለማንኛውም።